ጀመረ። ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምን ውላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሑድን በኢቢኤስ የተሰኘው ዝግጅታችን ነው። ታዲያ ዝግጅታችን እንደሚታወቀው እንደወትሮ ሁሉ ሞቅ
ደመቅ
ቦለለለለለ እያለ ከእናንተ ጋር ይቆያል። እናንተም ከእኛ ጋር እንድትቆዩ የአክብሮት ግብዣችን ነው። መልካም ዕለተ ሰንበት። ታዲያስ ladies
And gentlemen.
እንዴት ናችሁ?
አለን።
ሳምንታችሁ እንዴት ነበር?
ደስ የሚል ጥሩ ሳምንት ነበር።
እንግዲህ ያው እንደምታውቁት በዓል ነው፣ ሆሳና በዓል ነው፣ የሆሳና በዓል ነው እና በዚሁ አጋጣሚ እንግዲህ ተመልካቾችን እንኳን አደረሳችሁ፣ እንኳን ለሆሳና ቀን አደረሳችሁ እንላለን።
እውነት ነው።
ሰላም ነው። ተረፈ አለን።
እንዴት ነህ?
አሪፍ ነው።
አቤት ጊዜው እንዴት ይሄዳል። ናፍቂ ትዝ ይልሻል? የዛሬ ዓመት አልነበርሽም።
በጣም ጊዜ የዛሬ ዓመት ናፍቂ አልነበረች፣ አበበ ፈለቀ ነበረ ከኛ ጋር።
አልነበረችም። የሰራው ቀለበት መቼም በዘንባባ የሆነ የተበላሸ መርከብ ነበር። ትዝ ይላል አስቢቲ እንደዚህ
አዎ፣ ወደዚህና ወደዚህ ፌሮ ያሌለው ፎቅ ነበር ይመስል እንዲህ ብሎ።
እኔ ብኖር ሁላችንም አሸንፋችኋለሁ እያልኩ ነበር።
ጎበዝ ነሽ?
በቃ የዘንባባ ቀለበት በጣም።
ታዲያ ዛሬ ለምን ረስተን ገባን?
አለመኖሩን አይቼ ነው ጎበዝ ነኝ ያልኩት።
እኔ ከናካቴው አቃተኝ።
አንተ እኔ ነበርኩ በሰዓቱ ትንሽ የተሻለ performance ያሳየሁት።
አዎ።
የሚገርም ነው የጊዜው መሮጥ። እንግዲህ የዛሬ ዓመት አብሬያችሁ አልነበርኩም፣ ከእናንተ ጋር አልነበርኩም። ልክ የዛሬ ዓመት በትላንትናው ዕለት ነበረ እናት የሆንኩት። ልጄ ትላንትና 1 ዓመት ሆኖታልና እንግዲህ በህይወቴ በጣም ደስ ያለኝ ቀን፣ በጣም የተደሰትኩበት ቀን ነበረ።
በጣም ደስ ይላል።
ሁላችንም በህይወታችን ያዘንባቸው፣ የተደሰትንባቸው፣ የተለየ ስሜት የተሰማን የተለያዩ ቀናቶች አሉና እንደው እናንተ ከባለፈው ዓመት በጣም ደስ ያላችሁ ቀን የትኛው ነበር?
እስቲ መቅድምልሽ።
በጣም ደስ ያለኝ አዎ ያለፈው ዓመት እንግዲህ ከባለፈው ሆሳዕና ናፍቂ ከወለደችበት እስካሁን ባለው ጊዜ ውስጥ ጥሩ ትዝታ ጥሎብኝ ያለፈው ትልቅ ደስ የሚለኝ ነገር አሁን ልጄ ትምህርት ቤት ለመጀመሪያ ጊዜ የገባበት ነውና ወላጅ ሆነ ልጅህን ትምህርት ቤት ሲሄድ እንደማየት ምንም ከዚህ በላይ ትልቅ ትዝታ ደስታ የለም እና ይህ ዓመት ይሄ ነበር ለእኔ። ልጅ ነው ከናፍቂ ጋር እንዳይነት።
አይ፣ ልጅ ነው። ስለዚህ እኔ ከማን ያንሳል? እኔ ደግሞ ያለፈው ዓመት እኔም ልጅ ያለኝ ያለፈው ዓመት ልጄ ጋር ለእረፍት ሄጄ ልጄን ኤርፖርት ያገኘሁበት ሰዓት daddy በቃ ጭንቅላት ውስጥ አለ፣ መቼም አልረሳውም። አሁን ምናልባት አሁን ብሄድ ያ ያለፈው ዓመት የነበረኝ ትዝታ ላይ ይመጣል ይችላል ያ ደስታው። ምክንያቱም ያን ጊዜ ስሄድ ትንሽ ቆይቼ ነበር የሄድኩትና በቃ ሳገኘው በጣም ደስ አለኝ፣ በጣም ደስ አለኝ። ደግሞ በዛ ላይ የልጄ ልጅ ሳይ አብረው ነበር የተቀበሉኝ ኤርፖርት። በጣም ደስ አለኝ።
በጣም
በቃ በእውነት በጣም ደስ አለኝ። አዎ።
ደስ ይላል በጣም። እንግዲህ ቀናቶች ይመጣሉ አይደል? በህይወታችን እንዳልነው ነው። አሁን እኔ ብዙ ሰዎች ልጄ 1 ዓመት ሆኖ ስላቸው እንዴ በቅርብ እርጉዝ አልነበርሽ እንዴ የሚሉ ብዙ ሰዎች አሉና ጊዜው እንዲሁ ሳናስበውም ቢሆን እየሄደ ቀን ቀንን እየቆጠረ ወራት እየተቆጠሩ ዓመታት እያለፉ ይመጣሉና እያንዳንዱ ቀን ላይ ግን የተለያየ ነገር ስላሳለፍን ቀናቶቻችንን በህይወታችን ያለፉ ቀናቶችን የምንጸጸትባቸው መሆን የለባቸውም ብዬ አስባለሁ። ምክንያቱም አንዳንዶቹ ልክ አሁን እኔ እንዳልኩት ልጄን ያገኘሁበት ቀን በህይወቴ ትልቁ የተደሰትኩበት ቀን ነው። በዛው ልክ ደግሞ እጅግ ያዘንኩበት እጅግ የተከፋሁበትን ብዙ ቀን አለ። ያለቀስኩባቸው ቀናቶች አሉ፣ የሳኩባቸው ቀናቶች አሉ። እያንዳንዱ ቀን የራሱን ነገር ይዞ ይመጣል። ግን በኋላ ዛሬ ላይ ቁጭ ብዬ አሁን ደስ እንደሚለኝ ዛሬ ላይ ቁጭ ብዬ ወደኋላ መለስ ብዬ በትዝታ የማስባቸው ብዙ ነገሮች እንዳሉኝ ሁሉ መጥፎ ነገሮችም አሉ ወደኋላ።
ልክ ነው።
ግን እያንዳንዱ ነገር የሚያስተምሩን፣ መጥፎ ቀናቶችም የሚያስተምሩን፣ ጥሩ ቀናቶች ደስታን የሚያመጡልን፣ እጅግ በጣም ደግሞ ትልቅ ሀዘን ውስጥ የነበርንም ሰዎች ከነዛ ስህተቶቻችን ወይም ከነዛ ችግሮች ተምረን የምናልፍባቸው ናቸውና ቀናቶቻችን የምንጸጸትባቸው ባይሆኑ ብዬ አስባለሁ።
እውነትሽን ነው። በቀናቶቻችን መጸጸት የለብንም። የቀን መጥፎ የለውም።
እውነት ነው።
ቀኖች ወይ አንድ ነገር ሊያስተምሩ ነው፣ አንድ ነገር ትዝታ ሊጥሉ ነው፣ ወይም ደግሞ በጣም ሊያሳዝኑ ነው። ግን እነዚህ ሁሉ የምንማርባቸው ነገሮች ነው ሆኖ ማለፍ ያለባቸው እንጂ መጸጸት አያስፈልግም። ከተጸጸት እንደውም ራሳችን ነው የሚጎዳን። ምነው እንዲባረኩ ኖሮ፣ ምነው እንዲባረኩ ኖሮ አልፏል። ግን መማር ከዛ ካሳለፍናቸው ነገሮች ደስታውንም ቢሆን ሀዘኑም ቢሆን መከራውንም ሁሉም ነገር ብቻ እና ከነሱ ነገሮች መማር ነው ለእኔ ትልቅ ነገር ነው ብዬ የማስበው። ከተጸጸትን ራሳችንን ይጎዳናል።
እውነት ነው። ሁሉም ሰው የሚያልፍበት ይመስላል። መቅደስ አስፋው ናፍቂ ብቻ ሳይሆን ሁላችንም በህይወታችን ውስጥ ጥሩ ቀናቶች፣ መጥፎ ቀናቶች፣ በጣም ያስከፉን የማያልፉ የመሰሉን፣ ከዛ ደግሞ በጣም ተደስተን በቃ ደስታው የማያልቅ የሚመስሉ ጊዜያቶች ሁላችንም የህይወት መስመራችን ውስጥ የምናልፍበት ነገር ነው የሚመስለኝ። ግን ከዛ ውስጥ እኛ በምንድን ነው ያስተናገድነው የሚለው ይመስለኛል። ደስታውም ቢሆን ጥሩ ትዝታ ጥሎ እንዲያልፍ የደስታ ቀናቶቻችን በምንድን ነው የምናሳልፈው? አንዳንድ የሚያልፉ ስለማይመስሉን በጣም ስንደሰት ሌላ ሀዘን ውስጥ ልንገባ እንችላለን። እና እነዛ ደስታ ጊዜያቶች ሲመጡ ነገ አስታውሰን ልክ እንደዚህ እንግዲህ የተፈጥሮ ጸጋ ሆኖ እናትነት የሚሆን ሌሎችም ነገሮች ሲሆኑ ግን ደስታችን የምናስተናግድበት መንገድ እንዴት ነው? ሀዘኖች፣ መጥፎ ቀናቶች ሲመጡ ሰብረውን ሲያልፉ የማያልፍ የማይነጋ ሲመስለን ብዙዎቻችን እነዛንስ ቀናት በምንድን ነው ያለፍናቸው? ምን ተማርንበት? ሁሌ እንደምንለው ሰብረውን ነው የሄዱት፣ እንዳንነሳ አድርገውን ነው የሄዱት ወይስ አይገርምም ይሄ ነገር በህይወት የመጣ ከዚህ ተምሬበት ነገ እንዳልደግም እሄዳለሁ ማለት ቀላል አይደለም። እንደ ሀገርም እንደ ማህበረሰብ ብዙ ችግሮች በህይወታችን ሲመጡ ከዛ ውስጥ ምን ወሰድን? እኛ እንዴት ተቀበልነው? መምጣቱ አይቀርም። ነገም ከነገ ወዲያም አደግንም ትንሽ ሆንም ሀብታምም ሆንን ድሃ ሆንን ተማሪ ሆንን ሰራተኛ ሆንን እነዚህ ቀናቶች ይመጣሉ። የደስታና የሀዘን የመከራ ጊዜ ግን እኛ በምንድን ነው የምንቀበለው? ሰው አለቃ ነው። የሚመጡትን ችግሮች ተቀብሎ በጥሩ መንገድ መተርጎም ተሰብሮ መቅረት መብት ነው እና እኛ ግን የቱን እንምረጥ ነው እና መርጠን ወደ ተሻለው ነገር ጥሩ ትዝታ ወደሚጥልልን ብንሄድ ጥሩ ነው።
ሁሉ ነገር ለበጎ ነው። ግን ይገርምሻል፣ ሁሉም ነገር ለመጥፎ ነገር የለም፣ ለበጎ ነው። መጥፎም ቢሆንም ያ የደረሰብሽ ነገር ለበጎ ነው ብሎ ራስን ማሳመን ያስፈልጋል።
ዛሬን መኖርንም ያስተምረናል። የተሰጠን ቀን ዛሬ ነው። ስለ ነገ እርግጠኞች አይደለንም። ትላንትና አልፏል። ስለዚህ የተሰጠን ቀን ዛሬ ስለሆነ ዛሬን በአግባቡ መጠቀም፣ ዛሬ ላይ ጥሩ ልክ እንዲህ የምናስታውሳቸውን ነገሮች ጥሩ ነገር ማድረግ። በማንኛውም መንገድ እኮ ልናልፍ እንችላለን። እንዳልሽው መቅደስ በሀዘን ውስጥ ሊሆን ይችላል፣ በደስታ ሊሆን ይችላል፣ በጭንቀት ሊሆን ይችላል፣ በመሰበር ውስጥ ሊሆን ይችላል። የተሰጠን ቀን ግን ዛሬ ነው። ያንን ቀን አመስጋኝ በመሆን መልካም ነገር በመስራት ጥሩ በመሆን ካሳለፍነው ልክ አልፎ ቁጭ ብለን አንጸጸትም። ያንን ቀን በአግባቡ ተጠቅመነው አልፈናልና ስለዚህ ለተሰጡን ቀናቶችም አመስጋኝ መሆን በችግር በፈተና በማንኛውም ሁኔታ ውስጥ ሆነን ያሉን ነገሮች ካጣናቸው ነገሮች እጅግ የበለጡ ናቸውና አመስጋኞች ብንሆን ብዬ አስባለሁ። ብዙ ነገር
ላይችል አይሰጥ ይባላል። ሁሉ ሲመጣ ልትችይው ነው ትከሻሽንና እኛ ደንደን ብለን መሄድና የሌሎችም ትዝታ ላይ መጥፎ ጠባሳ ላለማስቀመጥ መጣር።
ላይችል አይሰጥ። አዎ በቃ ትቋቋማለሽ።
በቃ የናፍቂ ደስታዋ ላይ ብችል የደስታሽ ተካፋይ ሆኜ ማለፍ፣ የመጥፎ ጊዜያቶችሽ ጠባሳ መሆን የለብንም። አስፊም የገጠመው ክፉ ነገር ላይ መቅደስ እኮ ብሎ ወይ ናፍቆት እኮ ብለን ማለፍ የለብንም። የሰዎች የህይወት መስመር ላይ ደግሞ ጠባሳ መጥፎ ጠባሳ ከመሆን መልካም መሆን ደግሞ ጥሩ ነው።
እንግዲህ ዛሬ ደግመን ደጋግመን አቤን አነሳ ነው ያለፈው ዓመት
አዎ
እንዳይመጣ ከዚህ
እንዳይመጣ። አይ አሁን እንኳን የለም እዚህ ጋር
አስፊኮ አበበ ሲል እንደዚህ ዞር ይላልና
እንዲህ ያለ
አይ አውቀ ነው የሆነ ጥሩ ጥሩ ነገር ስላበበ እያወራ ነው ዛሬ።
አሁን አውቄ ነው እንዳይመጣ ብዬ።
ከስህተት ተምረሃል አንተ።
አዎ ከስህተቴ ከጥፋቴ ተማርኩኝ።
አዎ
ስለዚህ በዛ በቀለበቱ ነው ያነሳ ነው። እኛም ደግሞ እንግዲህ ምንድን ነው የምንለው የሚቀጥለው ዓመት በሰላም እንደዚሁ በፍቅር እንደዚህ እንደተዋደድን ከስቱዲዮ ባልደረቦቻችን ጋር አንድ ላይ የምናሳልፍበት የሆሳዕና በዓል ይግጠመን ነው የምለው።
አሜን አሜን
የማይለያየን።
አሜን አሜን
አሜን። እንዴ ለልጄ መልካም ልደት አትመኝለትም እንዴ?
ልል ነበረ
ምን ሆና?
ኦ መልካም ልደት። ማነው ስሙ አልሽ?
ሄመልተን ብሩክ፣
እንግሊዝኛ ነው እንዴ? በእንግሊዝኛ ነው የጠራሽው?
ፈረንሳይኛ መሰለኝ።
ሄመልተን ብሩክ፣ ሄመልተን ብሩክ።
ኤመልተን ሄመልተን ብሩክ። አዎ አዎ
ሄመልተን ብሩክ ሄመልተን የኔ ኮከብ አይን አይኗ ብታያት እኮ የምታምር ነገር ደስ የምትል ልጅ ናት። እንኳን ተወለድክልኝ። ለምን ይሄ ራሱ ትዝታ ነው።
አዎ
ነገ ሲያየው
በጣም
አዎ
ከመልካም ትዝታዎች ውስጥ እሑድን በኢቢኤስ እኮ ይሄንን ብሎኝ ነበር ስለሚል እንኳን ተወለድክ እጅግ በልልኝ።
በትክክል እንኳን እደግ እደግ
አዎ
አሜን አሜን።
ተመንደግ።
አሜን።
እንግዲህ እናንተም እስቲ መልካም በዓል እንመኝላችኋለን። አሁን በቀጥታ ወደ ሽልማታችን ነው የምንተላለፈው።
እሺ አስማማው የእድር ካርዱን
ዛሬ ነው ያስማማሽ።
የሽልማት ሰዓታችን ላይ ነው የምንገኘው። እንግዲህ ከዛ በፊት
እነ ladies
ladies ምን ትላለህ?
Yes, thank you, thank you ladies።
አይናፍቂ ladies ማለት ነቃ ነቃ ያሉ ሴቶች እኔና ሊያ አንቺ ስማ ምንድን ነው?
በጣም ነው ያዝናናችሁ። በጣም ቤት ሆኜ ሳየው በስማም ሶስታችሁ
አይ አንቺን በጣም ነው እንጂ የምታዝነው።
እኔ የሰው ነው የሚታየኝና በተለይ አብዛኛው ነገር script ላይ ከተጻፈው ውጪ ነበር የሚሉት ሁለቱና በቃ በጣም ነበር ሲያዝናናኝ።
አዎ አዎ በጣም በጣም
ናፍቂ ራሱ how's this dead ለምን አልነገርከን? አይ ትርጉም አይ ትርጉም አይ ትርጉም
እንግሊዝኛ ወደ አደ ሄደች። ለማንኛውም
በጣም አሪፍ ነበር። ብቻ አሙነኝ።
በጣም
እሺ
ለድራማችን
ዛሬ መደንገጥ የለም።
ቅድም
እንዴ በራስን ትደነግጣለህ።
አንቺ ወደ እኔ አይደለም፣ ወደ እኔ አይደለም።
ምንድን ነው vibration ኑ? በቃ ከሸፈ።
ኧረ ብርቄ ምን በደልኩሽ?
አዎ
ናፍቂ አስፊት ሊቪን ይሄ እንደዚህ ዱላ ለዱላ የሚመጣ
ገና ለገና የልጇ ልደት ነው ብላ
እሺ
ስሚ ናፍቂ
አለበሰችኝ።
እሺ፣ እንደውል።
አይ ሊያመሰል
ይዳል
መደንገጥ የለም ብዬ ራሴ ልደንግጥ።
እንዴ ደግሞ የሚገርመው በራስ ባፈነዳው የምደነግጠው ነገር
ያቺ ነገር የለችም። አስፊቲ እንዲህ እንዲህ ስትደነግጥ
እቺ ጣለች። አሁን ሄሎ ሄሎ፣
Hello
አቤት።
ጤና ይስጥልኝ። እኔም ቤት እንደምን አለሽ?
እግዚአብሔር ይመስገን።
ከኢቢኤስ ቴሌቪዥን ነው የምንደውልሽ። እሑድን በኢቢኤስ መቅዲ ያለች፣ ናፍቅ ያለች።
እርስዎን ማን እንበል?
ሜሮን ተስፋዬ ከሞጆ።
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 ከሞጆ። የባለፈው ሳምንት ጥያቄያችን መላሽ ሆኖ ነው።
ስትመኙ ነበር ይህን ፕሮግራም ሁሌም ለመላክ ትሞክራለች። ሁኔታዎች ይጣበባሉ፣ ግን ሁሉ ነገር ባለበት ቀን ነው።
አዎ ይኸው ዛሬ
ለሁሉም ጊዜ አለው። ይኸው ዛሬ
ዛሬ መልሰዋል። እንግዲህ
እድለኛ ሆነዋል። ማን ነው መልሱ ግን ያስታውሱን?
መልሶ ስትለኝ የሰማሁት ውሎ ብርቱካን
በትክክል ተመልሷል።
በጣም አሪፍ፣ በጣም አሪፍ። ወደ ሽልማት እንሸጋገራለን። መልካም እድል።
እሺ።
እሺ፣ አንድ ሁለት ሶስት። Wow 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 wow! በጣም አሪፍ ነው የደረሱት።
ደነገጡ እንዲያዩት።
ምን አግኝታ ነው የልጅ እድለኛ ነች።
አዎ አዎ፣ በጣም እድለኛ ነች።
ከልጆት ጋር ነው የመለሱት አይደለም?
እንዲህ ስትለኝ ነው እሷ እዚህ አያቷ ላይ ሆና ነው። ዛሬም የአያቷን ቁርባን ለማድረስ ነው የእሷ 4ኛ ዓመት የእናቴ።
አይ እርስዎ ማወቁ ጥሩ ነው፣ ደስ ይላል።
አስቤዛ ነው የደረሱት።
ኧረ ኧረ ኧረ።
በአመት በዓል፣ አመት በዓል ነው ደግሞ መጪው አመት በዓል ነው።
የ11 ያክል ተማሪ ነች። እግዚአብሔር ይመስገን እንግዲህ።
ደስ ይላል፣ ደስ ይላል።
እሺ።
እናመሰግናለን ወይዘሮ ሜሮን፣ ሰላም ሁኑ።
መልካም በዓል ይሁንልዎት። መልካም በዓል።
አሜን ለሁላችን።
እሺ።
ለሁላችን ለኢትዮጵያ ሕዝብ ሁሉ መልካም በዓል።
እሺ፣ አሜን አሜን አሜን። እሺ፣ አሪፍ ነው የደረሳችሁ እንግዲህ በአመት በዓል
አስቤዛ።
አስቤዛ። ለቀጣይ ሳምንት ደግሞ አንድ ጥያቄ እናድርስ። ማማ
እሺ፣ ባሳለፍነው ሳምንት ተወዳጁ ሹክ ልበላችሁ ፕሮግራማችን አንድ ፕሮግራም አቅርበን ነበረ። የባለፈው ሳምንት የሹክ ልበላችሁ ዝግጅት ርዕሱ ምን ነበር?
እንትና እንደዚህ ፕሮግራማችን ይቀጥላል።
ምንም።
እንዴ!
ቲቪ ላይ ነው የወጣው።
አንቺ አሪፍ ደግሞ የበዓል ነው አይደል?
የበዓል ነው።
ለማን ነው ይሄ ነገር?
ለአንትን ነው።
ባይ ከፕሮግራሙ በኋላ እንነጋገርበት።
አንድ ለማን እንደወጣ።
ለማን እንደ ሶስታችንም አንድ ቤት አስገብተን ነው የምናየው።
እሑድንም
ፕሮግራሙ ይቀጥላል። አብራችሁን ቆዩ። መልካም በዓል።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።